ማርሊን፣ በሌላ አጠራሩ ቦብ ማርሊን። ሮበርት ኔስታ ማርሊ፣ ሮበርት ቦብ ኔስታ ማርሊ የካቲት 6 1945 ግንቦት 11 1981 እንደ አውሮፓውያን አቆጣጠር በ1970ዎቹና 80ዎቹ ከፍተኛ እውቅና ያገኘ ግን እስካሁን ድረስ ተወዳጅነቱ የቀጠለ የጀማይካ ሀገር ዘፋኝ ነበረ። የሬጌን ሙዚቃ በዓለም አቀፍ ደረጃ ታዋቂ እንዲሆን ያደረገ ዋና ሙዚቀኛ ነበረ። ዘፋኖቹ በአጠቃላይ መልኩ ስለ ጀማይካ ኑሮ የሚተርኩና ስለ ራስተፋሪያን ሃይማኖት የሚያትት ነበረ። በሌላ አነጋገር ዘፋኞች ስለ ፍቅር ከመተረክ ይልቅ ወደ ፖለቲካና ወደ ሃይማኖት ይጋደሉ ነበረ። ቦብ ማርሊ እናቱ ሴንዴላ ቡከር የምትባል ጥቁር ጀማይካዊ ስትሆን አባቱ ደግሞ ኖርቫል ማርሊ የተባለ ነጭ እንግሊዛዊ ነበረ። የሙዚቃ ሕይወቱንም የጀመረው በ1960ዎቹ ፒተር ቶሽ እና በኒ ዌለር ከተባሉ ጓደኞቹ ጋር ዘ ዌለርስ የተባለ ቡድን በመመስረት ነበረ። ከዚያም ከደጋፊ ዘፋኞቹ አንዲት የነበረችው ሪታ ማርሊን በማግባት አምስት ልጆች አፍርተዋል። ከነዚህ ውስጥ አንዱ ዚጊ ማርሊ በራሱ የተዋጣለት የሬጌ ዘፈን ተጫዋች ነው። ከቦብ ማርሊ ታላቁ የሙዚቃ ስራ No Woman No Cry ወይም ቃል በቃል ሲተረጎም አይ ሴትዬ አታልቅሺ የሚል ነበረ። በእርግጥም ሮበርት ኔስታ ማርሊ በአገሩ በጀማይካ እንደ ታላቅ ጀግና የሚቆጠር ሰው ነበረ።
In this great
በጣም የሚያሳዝነው በማርሊ ህመምና ሞቱ ልንገራችሁ። በ1980 እንደ አውሮፓውያን አቆጣጠር ቦብ ማርሊ በቆዳ ነቀርሳ ምክንያት ጀርመን አገር ሲታከም ቆይቶ ወደ ጀማይካ ለመሄድ ሲሞክር በመንገድ ላይ አሜሪካ ፍሎሪዳ ማያሚ በሚገኝ ሆስፒታል ውስጥ በ36 ዓመቱ ከዚህ ዓለም በሞት ተለየ። ከዚያም ጀማይካ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስነ ስርዓት ራስተፋሪያን ባሉበት የቀብር ስነ ስርዓቱ ተፈጸመ።